ሰላም ሰላም የዚህ ቻናል ተከታታዮች፣ ዛሬ በምዕራፍ 2 ተገናኝተናል። ስለ ህጎቹ እያወራን ነው። Paradigm shift እንዴት ልናደርግ እንደምንችል የሚያግዙ እምነታዊ ህጎች፣ አእምሮ የሚሰራበት የራሱ የሆነ ቀመር based የሆኑ ህጎች እና ደግሞ ፍጥረተ ዓለሙ የሚሰራበትን ህጎች እያየን ነው። ስለዚህ እነዚህን ህጎች በመጠቀም እያንዳንዱ የሚሰማችሁን ስሜትና መጀመሪያ ነበርንበት ወይም ደግሞ ኖረንበታል የምንለውን አሮጌውን personality፣ አሮጌውን identity ጥለን ወደ አዲሱ identity shift ለማድረግ የሚያገለግሉ ህጎች ናቸው። ምዕራፍ 2 ዛሬ ይጀምራል ማለት ነው። ለዚህ ቻናል አዲስ ከሆናችሁ subscribe ማድረጋችሁን እንዳትረሱ። Subscribe ስታደርጉ የደውል ምልክቷን ተጫኑ። ይህን ቪዲዮ like አድርጉ፣ ለሌሎች ሰዎች share አድርጉ። ሀሳብ አስተያየታችሁን comment ላይ ጻፉልኝ፣ ይጠቅመኛል፣ አነበዋለሁ። የመጀመሪያው ሀሳብ የምርጫ ህግ ነው። የምርጫ ህግ፣ አንድ ሰው እዚህ ምድር ላይ ሲኖር ሊመርጥ ነው የመጣው። የሚመርጥ አእምሮ አለው፣ የማይመርጥ አእምሮ አለው። ውሳኔ ሲወስን የሚወስን አእምሮ አለው። ውሳኔው ደግሞ አውቶማቲክ የሆነ ውሳኔ እንዲወስን የሚያደርገው አእምሮ አለ። ስለዚህ ምርጫችሁ based የሚሆነው consciousness ላይ ነው፣ ወይም ደግሞ ንቃተ ህሊናችሁ ላይ ነው። ንቃተ ህሊናችሁ ደግሞ ያለው neocortex ኣችሁ ላይ ነው። Neocortex ደግሞ it is the seat of consciousness, the seat of consciousness፣ የንቃተ ህሊና ማረፊያ ከፍተኛውን part የሚይዘው ሳይሆን 5% ህይወታችሁን control የሚያደርገው የአእምሯችሁ ክፍል ነው። ስለዚህ ምርጫችሁ ያለው እዛ ነው። ንቁ ለመሆን ደግሞ ምን ያስፈልጋችኋል? Information ያስፈልጋችኋል፣ knowledge ያስፈልጋችኋል፣ understanding ያስፈልጋችኋል። ያላችሁበትን ቦታ ማወቅ፣ መቀበል፣ ማመን፣ ያመናችሁትን ነገር ደግሞ repeatedly ያንን ለመስበር ንቁ ሆናችሁ መሄድ ማለት ነው። ደጋግማችሁ ስትሄዱበት ያ ነገር consciously ስለተረዳችሁት ለዛ ነገር በቂ የሆነ ግንዛቤ፣ በቂ የሆነ መረዳት፣ በቂ የሆነ እውቀት ስላላችሁ እያሸነፋችሁ ትሄዳላችሁ ማለት ነው። ከማታውቁት ሰው ጋር እንዴት ትጋፈጣላችሁ? የእኛ ሀገርስ አባባል ምንድን ነው የሚለው? ከማያውቁት መልአክ የሚያውቁት ወይም ደግሞ የለመዱት ሰይጣን ይሻላል ይላል። የማታውቋቸው ልምዶቻችሁን የምትጋፈጡት፣ ውስጣችሁ ይሄ shadow part ኣችሁ፣ ጨለማው እኔነታችሁ ላይ ያለውን ማንነት የምትጋፈጡት ንቁ በመሆኑ፣ የምትመርጡት ደግሞ ንቁ ስትሆኑ ነው ማለት ነው። ስለዚህ ምን ትመርጣላችሁ? መጀመሪያ አሮጌው personality አለ፣ አሮጌው identity አለ። አሮጌውን identity ጥሎ ወደ አዲሱ ለመሄድ መርጠሃል። ይህንን ቪዲዮ የከፈትከው ለዛ ነው። ስለዚህ ወደዛ መሄድ የምትፈልግ ከሆነ እንዴት ነው የምትሄደው? ግባና ከ part 1 ጀምሮ እስከ part 7 ድረስ የሰሯቸው ቪዲዮዎች አሉ፣ እነሱን ያቸው። በአጠቃላይ ማለት ነው እነዚህን የምታያቸውን ሁሉ part ኦች እንዳለ cover ያደረግኩበት ቪዲዮ አለ። ስለ አእምሮ፣ አእምሮ እንዴት እንደሚሰራ፣ ሀሳብህ እንዴት እንደተፈጠረ፣ ቤተሰቦች አንተ ላይ እንዴት old paradigm build እንዳደረጉብህ አሳይቻለሁ። ስለዚህ አዲሱን የምትመርጥ ከሆነ አዲሱን build የምታደርግበት knowledge ያስፈልግሃል። ግባና ያንን knowledge grasp አድርግ። Grasp ያደረግከውን ራስህ ላይ፣ አእምሮ ላይ፣ ማንነትህ ላይ፣ ይደብረኛል የምትለው ሲኦል identity ላይ implement እያደረግክ ነው። ስትመርጥ ደግሞ ንቁ ከሆንክ በኋላ ይሄኛው የነገርኩ ከላይኛው የአእምሮ ክፍል ያለው neocortex የሚባለው የአእምሮ ክፍል አለ። ስለዚህ ያ የአእምሮ ክፍል ንቁ ሲሆን subconscious አእምሮ ላይ ወይም ደግሞ ድብቁ ህሊና ላይ ፕሮግራም የምታደርገው ነገር እንድትመርጥ lead ያደርግሃል ማለት ነው። ስለዚህ ከዛሬ ጀምሮ ምን ታደርጋለህ? የምታየውን ነገር ምረጥ። የምታየውን ነገር ምረጥ። የምትሰማውን ነገር ምረጥ። የምታነበውን ነገር ምረጥ። የምትነካውን የምትዳስሰውን ነገር ምረጥ። ተግባርህን ትኩረትህን የምትሰጠው ነገር ምረጥ። ምክንያቱም where you focus፣ focus ያደረክበት ቦታ ምን ይሄዳል? Energy flow ያደርጋል። Energy flow ያደረገበት ቦታ ደግሞ ምን አለ? Creation አለ። የመጀመሪያው part ላይ ወይም ደግሞ የመጀመሪያው ህግ ላይ the law of focus በሚለው part በደንብ አድርጌ አውርቼዋለሁ። ስለዚህ ይህንን ተጠቀምና የምታስገባውን አእምሮ ውስጥ የምታስገባውን ነገር ምረጥ። ከዛ በኋላ consciously አዲሱን ህይወት ከጨለማ ውስጥ ወይም ደግሞ ልክ እንደ ቀይ ሽንኩርት እየላጥከው ከሚያቃጥልህ personality ውስጥ ደስ የሚለው ማንነት ከመሃል እያሳደግክና እያሳበብክ ትሄዳለህ ማለት ነው። ወደ ህግ ሁለት ስንሄድ ወይም ደግሞ ሁለተኛው ህግ the law of polarity ወይም ደግሞ የሁለትዮሽ ህግ ነው። እዚህ ምድር ላይ ስንኖር ሁለትዮሽ አለ። ሴትና ወንድ አለ፣ እግዚአብሔርና ሰይጣን አለ፣ ግራና ቀኝ አለ፣ ላይና ታች አለ፣ ሰማይና ምድር አለ። እያንዳንዱ ነገር በሁለት በሁለት የተከፋፈለ ነው። ምናልባት ወደ ሌላኛው 3D reality ስንሄድ የራሱ የሆነ three dimensional perspective፣ ይሄ 5D ወይም ደግሞ ወደ አምስት አቅጣጫ perspective ሊሄድ ይችላል። ሜታፊዚክሱ እንደዚህ እያለ ያብራራው። ግን ደግሞ እዚህ ምድር ላይ ስንኖር reality ው based የሆነው ሁለትዮሽ ላይ ነው። ክፉና ጥሩ አለ፣ ደስ የሚልና የሚያስጠላ አለ፣ ሳቅና እንባ አለ። ስለዚህ እዚህ ምድር ላይ ስትኖር የሚያስፈልግ ምንድን ነው? ሳቅ ትመርጣለህ፣ ጭንቀት ትመርጣለህ፣ ድባቴ ትመርጣለህ፣ ማንነትህን ማጣት፣ የሚደብረው አንተነት ውስጥ መግባትን ትመርጣለህ ወይስ ደግሞ ደስ የሚለውን፣ ለሌሎች ማገዝን፣ ለሌሎች የሚጠቅመውን፣ ለሌሎች የሚያገለግለውን፣ ይህንን ዓለም transform ለማድረግ አዲስ ማንነት እንዲኖር ትፈልጋለህ? የትኛውን ትመርጣለህ? Polarity ማለት ያ ነው። ወደ ክፉ ከሄድክ ክፉ ነገር ሁልጊዜም ህይወት ላይ manifest እያደረገ በክፉ መንገድ ክፉ personality፣ ክፉ identity፣ የሚያስጠላ energy ዙሪያህን እንደከበበ እና brain ውስጥ እንደተሞላ ሰውነት ያንን manifest አድርጎ ህይወት ላይ እንደገለጠው ይኖራል። ታዲያ ምርጫው ያንተን፣ የትኛውን ትመርጣለህ? ወዴት ትሄዳለህ? Polarity ካለ፣ ሁለትዮሽ ካለ አንዱን ምረጥ። አመለካከት የትኛው እንዲሆን ትፈልጋለህ? Negative ወይስ positive? ጨለምተኛ መሆን ትፈልጋለህ ወይስ ደግሞ ቀና ሀሳቢ መሆን ትፈልጋለህ? Pessimist ወይስ optimist መሆን ትፈልጋለህ? የትኛው መሆን ትፈልጋለህ? በቀኝ ከሚሄደው ወይስ ደግሞ በግራ በኩል ከሚሄደው? ይሄ የ dimension ላይ based የሆነ understanding እንዲኖርህ ማለት ነው። ስለዚህ ምረጥ። የመጀመሪያው ምርጫ ነው። ሁለተኛው ደግሞ polarity ነው። ሁለትዮሽ ካለ ምንን ትመርጣለህ? የምትመርጠውን ነገር በየትኛው መንገድ እንደምትሄድ ምረጥ። በየትኛው መንገድ፣ የትኛው polarity ይሻልሃል? የትኛው መንገድ እየሄድክ ነው? ራስን question አድርግ። ከዛ በኋላ እየሄድክበት ያለው መንገድ ለአንተ እየሰጠ ያለው ውጤት ምንድን ነው? የሚሰጥን tangible የሆነ reality ህይወት ላይ የተገለጠ ያለውን ነገር ይኸው። ህይወት ላይ የሚገለጠው ነገር ጭንቀቱ ከሆነ፣ ድባቴው ከሆነ፣ የሚደብረው ነገር ከሆነ፣ የሚጸጽተው ነገር ከሆነ፣ ከሰዎች ጋር ያለ ግንኙነትን የሚያጠፋ ነገር ከሆነ ሪሙቭ ኢት፣ በቃ አስወግደው። ወደ ሌላኛው dimension ደግሞ ሂድ። በዚህ በኩል ስትመጣ ደግሞ just try it፣ ሞክረው። ስትሞክረው የሚሰራ ከሆነ፣ የሚያገለግል ከሆነ፣ የሚጠቅም ከሆነ፣ ሌሎች ሰዎች በዛ ሀሳብ የሚደሰቱ ከሆነ ይህ ፍጥረት ዓለም ይወደዋል ማለት ነው። ይህን ፍጥረት ዓለም ይጠቅመዋል ማለት ነው። ስለዚህ ወደዛ መንገድ ሂድ። ያለ አንተ ጋር ያለውን ነገር ነው አሁን እንደ መመዘኛ ልትጠቀመው የምትችለው። Reality ው አንተ ጋር ያለው ነገር ምንድን ነው? አንቺ ጋር ያለው ምንድን ነው? ጭንቀት ነው? ድባቴ ነው? ፍርሃት ነው? ውድቀት ነው? ክስረት ነው? Polarity ማለት ይሄ ነው። በዚህ መልኩ ካሰብሽ ህይወትሽ ላይ manifest የሚያደርገው፣ ወደ ህይወትሽ የምትስቢው ይህንን ነው። Law of attraction የሚባል concept ም እኮ ይሄ ነው። ሌላ ምንም የሚጫወተው ነገር የለም። ግን ደግሞ ወደዚህኛው point ሂጂ፣ ወደሚጠቅምሽ መንገድ፣ ደስ ወደሚልሽ መንገድ፣ ሳቅሽን ወደሚያበዛው መንገድ፣ እድሜሽን ወደሚጨምረው መንገድ፣ ከፈጣሪ ጋር ያለሽን ግንኙነትና intimacy ቅርበት ከፍ የሚያደርግበትን መንገድ ምረጪ ምረጪ። ከዛ በኋላ polarity ህግን ተከተይና ማንነትሽን ዲዛይን አድርጊ። ወደ ሶስተኛው ህግ ስንሄድ ሶስተኛው ህግ the law of letting go ይለዋል። የስነ ልቦና ወይም ደግሞ የ neuroscience ኡ perspective፣ spiritual perspective ላይ ይህንን በጣም ይገለጻል። በኢትዮጵያ ኦርቶዶክስ ብትመጡ ምን ይባላል? ይቅርታ ይባላል። መልቀቅ መልቀቅ ይባላል። በቡዲዝም ስትሄዱ letting go ይባላል። በሂንዱይዝም ስትሄዱም የራሱ የሆነ ስም አለ። በእያንዳንዱ የእምነት perspective የራሱ የሆነ dimension አለ። በሳይንሱ ስትሄዱ ደግሞ ምን ይባላል? ይሄ predictable future፣ your past becomes your predictable future ነው። Neuroscience ኡ እንደዛ ያለ የእናንተ አሮጌው ማንነት ፊት ለፊታችሁን determine የሚያደርግ ይሆናል ማለት ነው። ስለዚህ መልቀቅ መልቀቅ ያስፈልጋል ወዳጄ። ተጣብቀህበት እስካሁን የኖርከው ጸጸት፣ ተጣብቀህበት እስካሁን የኖርከው አሮጌው identity፣ አሮጌው personality፣ አሮጌው ማንነት ምን ጠቀመ? Question that። ያንን ጠይቅ። ለምን እዛ ላይ ቆየው? ለምንድን ነው የምቆየው? እስከ መች ድረስ እቆያለሁ? በምኑ በመጸጸቱ፣ በምኑ በመከፋቱ፣ በምኑ በ depression፣ በሱሱ ውስጥ፣ በሚደብረው ማንነቴ ውስጥ እስከ መች ድረስ እቆያለሁ? Question yourself። መልቀቅ ትፈልጋለህ? መልቀቅ ከፈለግ ጨርሰህ መልቀቅ ነው። ሁልጊዜም ወደኋላ ይመልሳል። የሚመልስህ ነገር አለ። እንዴት መመለስ ያለብህ point አለ። የሚመልስህ ደግሞ ምንድን ነው የሚለውን እያንዳንዱን ከምዕራፍ 1 ጀምሬ እስከ ምዕራፍ 7 ድረስ አውርቼዋለሁ። ይሄ ምዕራፍ 8 ነው። ስለዚህ ገብተህ እነዛን ቪዲዮዎች ሁሉንም ያቸው፣ እንዴት ማስወገድ እንደምችል bit by bit scientific perspective ን የእምነት perspective ን እያነሳ አውርቻለሁ። ስለዚህ መልቀቅ ያለብህ ምንድን ነው? የማትወደው ነገር ካለ ለመልቀቅ ራስን መጀመሪያ ready ማድረግ ይጠበቅብሃል ማለት ነው። ዝግጁ መሆን ይጠበቅብሃል። ዝግጁ ከሆንክ ደግሞ ውሳኔ አለ። ውሳኔህን ወስነህ ወደምትሄድበት መንገድ ትሄዳለህ ማለት ነው። የሚጠቅመን dimension አሁን ከጠቀስኩልህ ከሁለቱ ህጎች ላይ based ሆነህ ትመርጣለህ። ከዛ በኋላ የተሻለ dimension ትሄዳለህ ማለት ነው። ወደዛ መንገድ ስትሄድ ነው ህይወት transform የሚሆነው፣ ህይወት completely የተቀየረ የሚሄደው። ካልሆነ ግን መልቀቅ ካልቻልክ ያንተ predictable ይሄ ያለፈው ነገር ማለት ነው past life ምን ይሆናል? Predictable future ይሆናል ማለት ነው። ምክንያቱም አሁን ባለህበት identity ላይ እንድትኖር የሆንከው ባለፈው ህይወት ደጋግመህ ያደረግከውን ነገር ነው። ያለፈው ህይወት ደጋግመህ ያደረግከው ነገር ዛሬ ላይ ከመጣ ዛሬ የምታደርገው ነገር መቼን ይወስናል ማለት ነው? ነገን ይወስነዋል ማለት ነው። Life የሚሰራበት፣ አእምሮ የሚሰራበት biochemistry፣ የአእምሮ physiological chemistry፣ የሰውነት physiological chemistry የሚሰራበት መንገድ ነው። ስለዚህ አሮጌውን ማንነትን ጥለህ አዲስ ተስፋ፣ አዲስ እምነት፣ አዲስ አመለካከት፣ አዲስ ልምድ ራስህ ላይ build ማድረግ ጀምር። አዲስ አመለካከት ውስጥ፣ አዲስ ልምድ ውስጥ እንዲበለጽግ ፍቀድ። ራስን ማንጻት ጀምር። ልብህን ክፈት ለይቅርታ። ልብህን ክፈት፣ ልብህን ክፈት፣ ልብሽን ክፈቺ። ይቅርታ ካላደረግሽ ወደኋላ እንደተጎተትሽ ነው የምትቀሪው። ወደኋላ እንደተጎተትክ ነው የምትቀረው። ስለዚህ ልብህን ክፈትና ይቅር በል። ያለፈውን ጊዜ፣ የተቆጨህበትን ጊዜ፣ ሰዎች የበደሉህን ጊዜ፣ ጥፋት የደረሰብህን ጊዜ፣ መጥፎ ነገር የሆነብህን ጊዜ፣ ልጅነትህን፣ እነዛን period ኦች ይቅር ካላልካቸው ይህ life consistently ዛሬ ትኖረዋለህ። ዛሬ የኖርከው ነገር ደግሞ predominantly የሚመጣውን life ን determine ያደርገዋል ማለት ነው። ስለዚህ 100% future ህን control ለማድረግ ዛሬ ምን ታደርገዋለህ ማለት ነው? ዛሬን ትወስናለህ። ዛሬ ነው break ያለ ማለት ነው። የእረፍት ጊዜ ያለ ዛሬ ነው። ነገ እንሙት አንሙት አናውቀውም። ስለዚህ determine የምታደርግበት ቀን ዛሬ ነው። ዛሬውኑ ወስንና ይህ ነገር አይሆንም ብለህ ወደሚቀጥለው personality ለመሄድ፣ ያንን አዲሱን አንተነትን ለመያዝ ወስነህ አዲስ ልምድ መጀመር፣ ማንበብ መጀመር፣ ስፖርት መስራቱን መጀመር፣ የሚደብሩ ቦታዎች ላይ መዋል ማቆም፣ የሚጎዱ ሰዎች ያሉበት ቦታ ላይ መዋል ማቆም፣ ከነዛ ሰዎች ቀስ እያልክ ገሸሽ ማለት፣ አዲስ ሰዎችን ስታገኝ ከነሱ አዲስ ልምድ ወደ ውስጥ ማስረጽ፣ መጽሐፍ ላይ ያገኛቸው አዲስ perspective ኦች ካሉ ያንን perspective ህይወት ላይ implement እያደረግክ መምጣት መጀመር ነው። Perspective ሲቀየር ቀስ በቀስ እንደዚህ ልክ የሬዲዮ frequency እንደሚቀየር life transform እየሆነ transform እየሆነ ይመጣል ማለት ነው። መልቀቅ የሚባለው ያንን ነው። ስትኖርበት የነበረውን አሮጌውን ማንነት ጥለህ ያ አሮጌው ማንነት predictable future፣ ተገማች ፊት ለፊት ወይም ደግሞ ተገማች ህይወት እንዳይሆን ዛሬ ላይ ይህንን ነገር ጥየዋለሁ፣ ለዚህ ይቅርታ አድርጌያለሁ፣ ይህንን አልፈልግም፣ ይህንን አልወደውም፣ ይህ የሚደብረው ነገር ከኔ ጋር እንዲመጣ አልፈልግም ብለህ ደስ የሚልህን ነገር ይህንን እፈልገዋለሁ፣ ይህ የኔ እንዲሆን እሻለሁ፣ በዚህ መንገድ እሄዳለሁ፣ ሰዎችን እጠይቃለሁ፣ አነባለሁ፣ ለራሴ አዲስ ህይወት፣ አዲስ መንገድ እፈጥራለሁ፣ አዲስ እቅድ አወጣለሁ፣ አዲስ ትምህርት እማራለሁ፣ ያንን course online እወስደዋለሁ፣ ያንን ቢዝነስ ጀምረዋለሁ። You have to tell yourself ማለት ነው። ለራስህ ያንን ስትነግረው፣ ደጋግመህ ስታደርገው repeatedly አእምሮ ያንን ምን ያደረገ ይመጣል? Pattern ያደረገ ይመጣል። አሮጌው identity ተደጋግሞ ተደጋግሞ pattern እንደሆነ ሁሉ አዲሱን identity ን ደግሞ pattern ያደረግ ትመጣለህ ማለት ነው። አሮጌውን ትለቅና አዲሱን ትይዛለህ፣ ወደ አዲሱ መንገድ ትሄዳለህ። አበቃ በቃ ትሰብረዋለህ። Paradigm ህን ትሰብረዋለህ። Paradigm ሽን ትሰብረዋለሽ። Just move on። አራተኛው ህግ ደግሞ የመደጋገም ህግ ነው። የመደጋገም ህግ ነው። የመደጋገም ታላቅ ኃይል የሚል አንድ ቪዲዮ ሰርቻለሁ። እሱን ገብተህ ያው ሳይንሱ ምን እንደሚመስል ማለት ነው። የመደጋገም ህግ ህይወትህን ስታየው፣ ህይወትሽን ስታዩ እስካሁን የመጣኸው ዝም ብለህ አይደለም። ዝም ብለሽ አይደለም እዚህ የደረስሽው። Every pattern ውስጣችሁ ገና ከእናታችሁ ማህፀን ውስጥ እናንተ ደም እያላችሁ፣ በአባታችሁ አብራክ ውሃ እያላችሁ ስትሰሩ ያ ነገር ተደጋግሞ ነው። የ cellular repetition ነው። Cellular repetition እየሰፋ እየሰፋ meiosis mitosis የሚባል concept እየተፈጠረ ይሄ መብዛት የሚባለው አንዷ ሴል አራት፣ አንዷ ሴል አምስት፣ አንዷ ሴል 12 እየሆነች ከዛ በኋላ አይንህን ምንህን እያንዳንዱን የሰውነት ኦርጋን፣ የሰውነት part፣ every part እየተሰራ የመጣው በምንድን ነው? በ repetition፣ በ repetition፣ በድግግሞሽ ነው። ካደግክም በኋላ ተመልከተው። ልጅነትን ስታየው ስታድግ ምንድን ነው ያደረገው? ደጋግመህ አንድን ቃል ስትለው፣ ደጋግመህ ስትለው፣ ደጋግመህ ስትወድቅ ስትነሳ፣ ስትወድቅ ደጋግመህ ስትሄድ፣ ደጋግመህ ስትሄድ boom የሆነ ሰዓት ታወራለህ ማለት ነው። ደጋግመህ ስትሄድ፣ ስትነካው ስትሄድ ትራመዳለህ ማለት ነው። በቃ ይሄ ተፈጥሮ የሚሰራበት ህግ ነው። አእምሮ የሚሰራበት ህግ ነው። ፕሮግራም የተደረገው በዛ መንገድ ነው። ራስን እያስተማርክ የመጣው በዛ መንገድ ነው። Subconscious አእምሮህን learn እያደረግከው ፕሮግራሙን እየጻፍክ የመጣው በዛ መንገድ ነው። ስለዚህ አሁን ያለህበትን old ኡን identity ልትሰብር የምትችለው ደግሞ በመደጋገም ሳይንስ ነው። የመደጋገም መዶሻን ይዘህ ትነሳለህ። የማትፈልገው ቦታ ላይ ያንን ደጋግመህ መቀጥቀጥ ነው። ደጋግመህ መቀጥቀጥ። ያንን ስትቀጠቅጠው ስትሄድበት፣ ስትቀጠቅጠው ስትሄድበት የሆነ ሰዓት እየሳሳ ይሄዳል። እየሳሳ እየሳሳ ይሄዳል ማለት እየሳሳ እየሳሳ ይሄዳል። እንደዚህ ስስ እየሆነ ስስ እየሆነ ይመጣል። ከዛ የሆነ ሰዓት ትበጥሰዋለህ፣ እንደዚህ ይበጥሳል። በቃ ከዛ በኋላ አዲሱን አንቺነትሽን አዲሱን ማንነትን ትይዘዋለህ ማለት ነው። የመደጋገም ሳይንስ ያ ነው። ልጅነትህን ስታየው አሁን ያለውንም ህይወትን ስታየው everything everything የያዝከው በመደጋገም ነው። ስለደጋገምከው ነው perfect እየሆንክ እዛ ላይ more master እያደረግክ expertise እየሆንክ ልህቀት እያገኘ የመጣኸው ማለት ነው። ፍጹም የሚባል ህይወት የለም። የኔ ትውልድ ችግሩ ይሄ ነው። ፍጹም ካልሆንክ፣ አንድ ነገር ሲሰራ ፍጹም ካልሆንክ ይላል። አሁን አሮጌውን ማንነት በአንድ ጊዜ በቅጽበት ካላስወገድኩት ብለሽ የምትታገየው ነገር የለም። ዛሬ ትንሽ አስወግጂ፣ ትንሽ እንደዚህ ቁረጪና ጣዩ። ነገ ትንሽ ቆርጠሽ ጣዩ። ከዛ በኋላ እንደዚህ የቆረጥሽ እንደዚህ ጣዩ። የሆነ ሰዓት በቃ እንደዚህ ይሄ ቆሻሻ እንዳለ ታስወግጃለሽ ማለት ነው። በቃ ይጸዳል። በአንድ ጊዜ የሚጸዳ ማንነት የለም። በአንድ ጊዜ ጥለህ የምትሄደው personality የለም። ይህ ዓለም የሚሰራበት፣ አእምሮ የሚሰራበት፣ cellular connection፣ neuronal pathway የሚፈጠርበትን detail mechanism ነው እየነገርኩ ያለው። ስለዚህ ራስህን ስትሰራ ደጋግመህ ሂድ። ስፖርቱን እየሰራኸው ነው፣ ደጋግመህ ሂድ፣ አታቁም። አንድ ልጅ መጽሐፍ እያነበብኩ ነው፣ የሆነ ሰዓት እንደዚህ ምናምን ጀምሬ የሆነ አቆማለሁ ምናምን ብሎኛል። ምንም ያልኩት ነገር የለም። ምክንያቱም እኔ እሱ ውስጥ አእምሮ ውስጥ ገብቼ እንደዚህ ምንም የምቀይረው ነገር የለም። ግን ዛሬ እንደዚህ አንድ page አንብብ፣ እንደዚህ አንድ page፣ አንዱን page፣ አንድ page ካላነበብክ እንደዚህ አንድ paragraph አንብብ። ከዛ በኋላ ነገም አንብብ። በተመሳሳይ ሰዓት በተመሳሳይ ቦታ አእምሮ ለዛ ነገር ጉጉት እንዲፈጥር፣ ለዛ ነገር fresh የሆነ intention እንዲፈጥር ለራስህ ደጋግመህ ደጋግመህ ንገረው። ደጋግመህ ደጋግመህ ሂድበት፣ ደጋግመህ አድርገው። የውሃ ጠብታ አለት ታጎደጉዳለች ይላሉ አባቶች። መርሳት የሌለበት point ያ ነው። አንድን ግንድ የሚያክል ዛፍ እንዴት ልትቆርጠው ትችላለህ? ዛሬ ትቆርጠዋለህ፣ የሆነ ያህል በዛ በኩል በዚህ በኩል ትመተዋለህ። አሮጌው ማንነት የሚያ ነው። Cellular connection ሆኗል። Cellular connection ኑን ደግሞ እንደዚህ completely ጎትተህ በጣጥሰህ ልታወጣው አትችልም። ግን ደግሞ ምን ታደርጋለህ? ትተካዋለህ። የመጀመሪያው ህግ ላይ አውርቼዋለሁ። The law of substitution ወይም ደግሞ የመተካት ህግ ብዬ የመጀመሪያው ቪዲዮ ላይ ክፍል 1 ላይ አውርቼዋለሁ። ግን የምትተካው በምንድን ነው? በመደጋገም ነው። አሮጌው personality አለ። አሮጌዎቹ ሴሎች ላይ አዲሱን ሴል አምጥተህ ስትዘራበት ይውጧቸዋል ማለት ነው። እንዲበሏቸው ነው አሮጌዎቹ ሴሎች እምቢ ይላሉ፣ አዲሶቹ ሴሎች ደግሞ ይገፋሉ ማለት ነው። ደጋግመህ ካልሄድክ እነዛኞቹ ያሸንፋሉ። አሮጌው personality ላይ ትቀራለህ፣ ትቀሪያለሽ። እንደዛ እንዲሆን ደግሞ አትፈልጉም። ለምን? አሮጌው ይደብራል ያስበላል። ስለዚህ ውጣ። ከዛ boom፣ ራስህ እንደዚህ ፈንቅለህ ካልወጣ ማንም መጥቶ ለአንተ ተአምር አይሰራልም። ማንም። ስለዚህ ደጋግመህ ሂድ፣ ደጋግመህ አድርግ፣ ደጋግመህ ሆነው፣ ደጋግመህ ልበሰው፣ ደጋግመህ አድርገው። የልጅነትን ህይወት እያስታወስክ ልክ እንደ ቤተ ክርስቲያን ትምህርት ማለት ነው። አብነት ሲማሩ እያንዳንዱን ቃል እያንዳንዱን ዜማ ምጥጥ አድርገው እስኪያስገቡ ድረስ ይደጋግሙታል። አእምሮ የሆነ ጊዜ በቃ ይላል፣ ይዤዋለሁ ይላል ማለት ነው። ያኔ ያቆሙታል። ሂድና መስጊድ ስታይ ምን ይደረጋል? መድረሳ ውስጥ እያንዳንዱ ቁርአን 30ውን ጁዝ ምጥጥ አድርገው እስኪቀሩ ድረስ፣ ቁርአን አልሐፊዝ እስኪሆኑ ድረስ ምን ያደርጋል? ምጥጥ ያደርጉታል፣ ያነቡታል። መጀመሪያ በቃል ያነቡታል። ከዛ በኋላ በዜማ ድግግሞሽ፣ ድግግሞሽ፣ ድግግሞሽ። ሂድ እያንዳንዱ ቤተ እምነት ውስጥ። በቡዲዝም ስትሄድ ደግሞ የራሳቸው የሆነ ዳማፓዳ የሚባል መጽሐፍ አለ። ያን ያጠኑታል። ደጋግሞ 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 የሆነ ሰዓት boom ይላል። ያ ሰውዬ expert ይሆናል። የምታያቸው የሀገራችን ሊቃውንት በምን ሳይንስ ነው? በምንም አይደለም፣ በመደጋገም ነው። እኔ እንኳን አንድ እዚህ ጋር የምታይ የአንተ ወንድም የአንቺ ወንድም እዚህ ጋር ይሄን ማወራው ደጋግሜ አንብቤ፣ ደጋግሜ አይቼ፣ ደጋግሜ አውርቼ አውርቼ ከሆነ point በኋላ ይኸው እዚህ ጋር እያወራሁ ያለሁት። ስለዚህ ደጋግመህ ሂድበት፣ ደጋግመህ አድርገው፣ ደጋግመህ ኑረው ነው የምልህ። ሳይንሱ ያ ነው። አእምሮ የሚሰራበት መንገድ ያ ነው። ሳይንሱ የሚለው ምንድን ነው? ዛሬ 0.1% መቀየር ከቻልክ የዛሬ ዓመት 37.78% መቀየር ትችላለህ ይላል የ habit expert ኡ ጄምስ ክሊር Atomic Habits በሚለው መጽሐፉ ላይ። ሂድ፣ ህይወትን ኑረው። ህይወት የራስህ ነው፣ ኃላፊነት ውሰድ። አምስተኛ የተስፋ ህግ ነው። የተስፋ ህግ ማለት እንደምትቀየር ማመን ነው brother። ብዙ ሰዎች ይነግሩሃል፣ አንተ ሱስ አይሰበርም፣ ብዙ ቆይቶብሃል ይሉሃል። የአንቺ ንዴት መቼም ቢሆን የሚጠፋ አይደለም፣ የአንቺ ጭንቀት የሚፋታሽ አይደለም፣ በጸበል ራሱ አይለቅም ይላሉ። እንደዛ የሚባል ነገር የለም። መጥፎ ነገር ከእናንተ ጋር እንዲኖር ፈጣሪ አይፈቅድም።
ማወቅ ያለባችሁ እውነታ ይሄ ነው። ፈጣሪ እናንተ challenge ውስጥ እንድትገቡ፣ እናንተ እንድትሰቃዩ፣ እናንተ suffer እንድታደርጉ ፈጣሪ አይፈልግም፣ አይወድም። ፈጣሪ ያ እንዲሆን አይፈልግም። እንደዛ የሚፈልግ ቢሆን ኖሮ ፈጣሪ ባልሆነ ነበር፣ መሐሪ ነው ባልተባለ ነበር። በየትኛውም ቤተ እምነት ብትሄዱ ፈጣሪ የእኛን suffering አይፈልግም። ግን ደግሞ ያን suffering እኛ በተሰጠን የሚመርጠው አእምሮ መርጠን የምንፈጥረው ነው። ተስፋ ግን ምንድን ነው? እንደምንቀየር ማመን ነው። እንደምንቀየር ፊት ለፊታችን ብሩህ እንደሆነ ማየት ነው። Neuroscience ኡ ምን ይለዋል? ዛሬ ላይ ሆነህ hope የምታደርገው ነገር future ይሆናል ይለዋል። ዛሬ ላይ ሆነህ rehearse የምታደርገው፣ mental rehearsal የምትፈጥርለት concept፣ የምትፈጥርለት idea፣ የምትፈጥርለት personality future ኡ ያንተ እየሆነ ይሄዳል። ለምን? Neurons wire together fire together። አንድ ላይ የተሳሰሩ ኒውሮኖች በአንድ ላይ ይላካሉ ማለት ነው። በአንድ ላይ የሚላኩ ከሆነ ዛሬ ቁጭ ብለህ አእምሮ ውስጥ በሀሳብና በስሜት rehearse የምታደርገው የትኛውን personality ነው? አሮጌውን personality፣ አሮጌውን ጸጸት ከሆነ ተስፋ የምታደርገው ሁልጊዜም የምትመለሰው ወደዛ ነው። ግን ደግሞ ተስፋ የምታደርገው የምትናፍቀው ፊት ለፊቱን ከሆነ፣ ደስ የሚለውን አንተነትህን ከሆነ፣ የሆነ ሰዓት ለሰዎች የሚያገለግል ሀሳብ የሚያቀብለውን፣ ይህን ፍጥረት ዓለም የሚያገለግለውን መልካም ነገር የሚያደርገውን አንቺነትሽን ከሆነ ወደዛ gravitate እየሆንሽ ይሄ አእምሮሽ ውስጥ ምን አለ ብያለሁ? Reticular activating system አለ። ይህ reticular activating system ወደዛ more driven እንድትሆኑ ያደርጋችኋል። አእምሯችሁ የሚሰራበት ቀመር ያ ነው። Neuroscience ኡ የሚለው ያ ነው። ስለዚህ ተስፋ የመቁረጥ ስሜት ተሰምቷችሁ ከሆነ ተስፋ እንዳትቆርጡ የሚያደርጉ 12 መንገዶች የሚል deep የሆነ ጥልቅ የሆነ ቪዲዮ ሰርቻለሁ። ያንን ቪዲዮ ግቡና እዩት። ታዲያ ተስፋ አድርጉ። መጽሐፉ ምን ይላል? ተስፋ የሚያደርጉ አያፍሩም። ማንን ተስፋ የሚያደርጉ? እግዚአብሔርን። እግዚአብሔር የት ነው ያለው? አንቺ ውስጥ ነው ያለው። እግዚአብሔር አንተ ውስጥ ነው ያለው። ውጭ ልትፈልገው አይገባም። አንተ ውስጥ ነው ያለው። ስለዚህ ወደ ውስጥ ተመልሰህ ውስጥ ያለው potential እንዲወጣ ጥረት ካላደረግክ ያንን እግዚአብሔራዊነትን አታገኘውም። እግዚአብሔራዊነት ማለት መጨነቅ፣ ድባቴ፣ ክፋት፣ ምቀኝነት፣ ሀኬት፣ ትዕቢት ሁሉ ጠፍቶ የሚመጣው ያንተ ደስ የሚለው ማንነት ነው። እግዚአብሔር ማለት ያ ነው። የዋህ፣ ገር፣ ቸር፣ ለጋስ፣ ደጋፊ፣ የሚያግዝ ያ ነው። ያንን የምታገኘው ደግሞ በተስፋ ነው። በተስፋ ነው። Hopeless ከሆንክ helpless ትሆናለህ። ተስፋ ከሌለ መቼም ቢሆን ማለት ነው ይህንን ምድር ልታሸንፈው አትችልም። እያንዳንዱ ህመም፣ እያንዳንዱ ውድቀት፣ እያንዳንዱ ክስረት ነገ ምናልባት ይሆንልኝ ይሆናል በሚል perspective ውስጥ የተፈጠረ ነው። እያንዳንዱ ዓለም ስታየው ማለት ነው። ስለዚህ መርሳት የሌለብህ ያንን ነው። ይህንን ህይወት ለህይወት ይህንን ምክር ለህይወት ስንቅ አድርገህ ውሰደውና እያንዳንዱ perspective ወስደህ ህይወት ላይ implement አድርግ፣ ህይወትሽ ላይ implement አድርጊ። ከዛ በኋላ ደግሞ የሚፈጠረውን ነገር እናያለን። እየተፈጠረ ያለ ታምር እንዳለ hope አድርጋለሁ። በእርግጠኝነት ይህንን ሁላችሁ ትቀበሉታላችሁ ብዬ ባላስብም እንኳን የምናገረው ለሚሰሙኝ፣ የሚናገረው ለሚሰሙኝ፣ ለሚያደምጡኝ ነው። ሀሳቤን ለሚቀበሉት ነው። ወስደው ማንነታቸው ላይ ይሰራል አይሰራም የሚለውን implement ለሚያደርጉት ነው። ስለዚህ ብልጦች ከሆናችሁ በእርግጠኝነት ትጠቀሙበታላችሁ። እና ደግሞ ከሌላ ወገን ከሆናችሁ ደግሞ just ዝም ብለው ነው የሚለፈልፈው፣ just pass pass አድርጋችሁት ትዘሉታላችሁ ማለት ነው። ይሄ እዚህ ዓለም ውስጥ ያለ ምንድን ነው? Polarity ነው። የ polarity ህግ ነው። ስለዚህ ቤተሰቦች ከዘረዘርኩላችሁ ከአምስቱ ህጎች የትኛው ይበልጥ እንደሚያስደስታችሁ comment ላይ ብታሳውቁኝ ደስ ይለኛል። ከእነዚህ ከዘረዘርኩላችሁ ነጥቦች ደግሞ በእርግጠኝነት እንደምትማሩባቸው ተስፋ አድርጋለሁ። እኔ ህይወቴን transform ያደረግኩበት የነበረኝን ይሄ የሚያስጠላውን ማንነት ወደ አዲስ አሁን ወደ እናንተ ጋር ይዤ ወደ መጣሁት ማንነት የቀየርኩበት መንገድ ነው ለእናንተ share ያደረግኩ ያለሁት። ለዚህ ቻናል አዲስ ከሆናችሁ subscribe ማድረጋችሁ እንዳትረሱ። Subscribe ስታደርጉ የደወል ምልክቷን ተጫኑ። ይህን ቪዲዮ like አድርጉ፣ like አድርጉ። ለምን ዩቲዩብ አልጎሪዝሙ ለብዙ ሰዎች እንዲደርስ ያደርጋል። ልክ እንደኔና እንደናንተ ራሳቸው ላይ እየሰሩ ያሉ እህቶች፣ ወንድሞች በየቦታው ተሰራጭተው ይገኛሉ። ለእነሱ እንዲደርስ ይሆናል። Comment ኣችሁን ጻፉልኝ፣ comment ኣችሁን ጻፉልኝ። Comment ኣችሁ ይጠቅመኛል፣ አነበዋለሁ።
ይህን ቻናል ደግሞ subscribe ስታደርጉ የምታገኟቸው ጥቅሞች የማማከር አገልግሎት፣ በቴሌግራም ብትደውሉልኝ በነፃ የማማከር አገልግሎት፣ cognitive behavioral therapy፣ psychology፣ stress management፣ depression management፣ neuro linguistic programming ምን እንደሚመስል detail ካለኝ perspective ከእምነቱ perspective ጋር አንድ ላይ reconcile በማድረግ የማማከር አገልግሎት እሰጣለሁ። ደውሉልኝ። Description ላይ ስልኬን አስቀምጥላችኋለሁ። ሌሎች ቪዲዮችን እየገባችሁ በማየት enjoy አድርጉ። እስካሁን አብሬያችሁ የነበርኩት ውድ ወንድማችሁ ዝናቡ ግርማ ነበርኩኝ። ቀሪው ሰዓት የበረከት፣ የመትረፍረፍ፣ የኃይልና የመነቃቃት እንዲሆንላችሁ ልባዊ ምኞቴ ነው። ሰላም ሁኑ። መልካም ቆይታ ይሁንላችሁ።